በቲክቶክ ሲኖዶስ መሪነት እንዲህ ሆነ። እንግዲህ
ሰው ሳይሳደብ፣ ሰዎችን ሳያንጓጥጥ ወይም ደግሞ ሌላ ነገር ሳይል ሀሳቡን ማስቀመጥ ይችላል።
ሆኖ ሶስት icon ነው የተበረከተላቸው።
ነው። አባቶቻችን አይመረባቸው አንልም፣ ያጊጡ። ከሚያጌጡት ጌጥ በላይ ግን ጌጣቸው ስሙ ነው፣ ክርስቶስ ነው ጌጣቸው። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን እንደምን አላችሁ? እኔ በጣም ደህና ነኝ። እንግዲህ ባለፈው የተወሰኑ ሀሳቦችን ወደ እናንተ ይዤ መጥቼ ነበረ። በተለይ በቅድስት ሥላሴ ሕንፃ ምርቃት ጉዳይ ላይ ያነሳናቸው ሀሳቦች ነበሩ። አሁን ደግሞ በምርቃቱ የተለያዩ ሰዎች የተለያዩ ሀሳቦችን በ social media ላይ ሲያንሸራሽሩ ተመልክተናል። ምናልባት ከምን አንጻር ይሄን አሉ የሚለውን የተወሰኑ ቪዲዮዎችን አሰማችሁና እነዛ ቪዲዮዎች ላይ ሀሳብ እንሰጣለን። ለፕሮግራሙ ወይም ደግሞ ለሚዲያው አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። ቤተሰቦቼ ደግሞ ይሄንን ፕሮግራም ለሌሎች እንዲደርስ share በማድረግ ለብዙዎች አድርሱልኝ። ወደ ቪዲዮዎቹ ወስዳችኋለሁ።
በቲክቶክ ሲኖዶስ መሪነት እንዲህ ሆነ። እንግዲህ ትላንት ማህሌት ላይ ነበርኩኝ። እንደ ቀደምትነቱ ከ80 ሚሊዮን ብር በላይ ፈጅቶ እንደመታደሱ፣ ታቦቱ ወደ መንበረ ክብሩ እንደመመለሱ አይደለም ማህሌቱ፣ እንደ ካቴድራልነቱ አይደለም። በጣም ያሳዝናል። እና እኔ በጣም ነው ያዘንኩት። ንግሱም ብዙም ሰው አልነበረውም። እንግዲህ እንደዛ ነው።
እሺ፣ ምን ታስባለህ ከአንተ ቤተክርስቲያን ላይ መስቀሉ እዛ ጋር መሆኑ?
ማለት የዛሬ 81 ዓመት እኮ ነው መስቀሉ የተሰራው አይደለም?
እኮ ህዝቡ ልክ ነው ወይስ አይደለም?
ምንጣፉ ሲነሳ ታየ መስቀሉ መኖሩ። ህዝቡ ልክ ነው፣ intention ኑ ልክ ነው። መስቀል ላይ ተረግጠሽ ባትገቢ በጣም በጣም ጥሩ ነው፣ ለክብሩ አይመጥንም። ነገር ግን ምን ይደረግ የሚለውን መፍትሄ ስታስቢ ክፉን በክፉ አትቃወማል የሚለው ማቴዎስ ወንጌል ምዕራፍ 5 ላይ በአድማ ነው የምትገልጪው። ታቦት እየገባ ታቦተ ሕጉ ለንጉስ አብይ እየተባለ እየተዘመረ፣ ለዛቲ ቤት ሐነጻ ወልድ ወፈጸመ መንፈስ ቅዱስ እየተባለ እየተዘመረ፣ ቅዱስ ፓትርያርኩን ጨምሮ ብፁዓን ሊቃነ ጳጳሳት ካህናተ ቤተክርስቲያን እየዞሩ ዑደት እያደረጉ በአፍአ በውስጥ ሜሮን እየቀቡ እያከበሩት የታደሰውን ቤተ መቅደስ ያ ሁሉ ጸሎት እየደረሰ ታቦቱን የሌዋውያን ካህናት ተሸክመው ባያችሁ ጊዜ፣ አሁን ጥምቀት አይደል የምናከብረው? ሌዋውያን ካህናት ተሸክመው ባያችሁ ጊዜ ማንም ሰው ከሰፈሩ ወጥቶ ይከተለው የሚል ሕግን ሽረሽ ቤትሽ ተንፈላሰሽ ተቀምጠሽ መስቀል አረቅ ምን አይነት ፖለቲካ ነው? ምን አይነት ጅልነት ነው? በእርግጥ ይሄንን ቀድመውም ሆነ ሲሰሩ ይሄንን አስበው እንዲረገጥ ይሰሩ ካሉ አሁንም ሲታደስ በግዴለሽነት እኔ ቤተ ክህነቱም ላይ ተቃውሞ አለ። ህዝብ መናቅ የለበትም። በቃ አይደለ አልተመቸውም፣ ህዝብ አልተመቸውም ሳይሆን መደረግ የለበትም፣ መቀየር አለበት። 80 ሚሊዮን ብር ለእድሳት ከወጣ አይቀር ወለሉንም በቃ ክብሩን በጠበቀ መንገድ መስቀሉን ነሳ ነሳ ማድረግ እኮ ነው አይደለ? ልሙጥ ማድረግ ማንንም አልገደለም። ግን ንቀት ስላለ ዝም ብሎ ተራ መግለጫ ዩኔስኮ ላይ ተመዝግቧል፣ ምንም ማድረግ አንችልም ማለት ራሱ ጥፋት ነው። ይህን የቤተ ክህነቱን ጥፋት የቤተ ክህነቱን ድካም ደግሞ እናውቃለን። አዲስ አይደለም አይደል? ግን ሙዳየ ምጽዋቱን ማራቆት፣ ካህናቱን ማስራብ፣ ቤተክርስቲያኑን ባዶ ማድረግ፣ ምዕመን አልባ ማድረግ ማለት ደግሞ ለሰይጣን በር መክፈት ነው።
እሺ ቤተሰቦቼ፣ እንግዲህ ቪዲዮ እንደሰማችሁት ነው። እንግዲህ በቤተክርስቲያን መምህር ይመስሉኛል ወይም ደግሞ እንደዚህ አይነት ወንድሞች በአሁኑ ሰዓት የተለያዩ ሀሳቦችን social media ላይ ሲናገሩ ሰምቻለሁ። የእሱን አይነት ሀሳብ። ነገር ግን እኛ ለምናነሳው ሀሳብ ቢያንስ እንደው ይሄ መነሻ ይሆነኛል በሚል ነው ወደ እናንተ ይሄንን ያሰማኋችሁ። አሁን ይሄንን ወንድም እንደሰማችሁት ምን ማለት ነው? እርሱ በስድብ ነው እየጀመረ ያለው፣ እየተሳደበ ነው እሱ ራሱ ማለት ነው ሀሳብ እየሰጠ ያለው። ነገር ግን ምዕመናን ምን አሉኝ ነው የሚለው፣ ሰደቡን፣ ምዕመናን እንዲህ አሉ ነው። ይሄ አንደኛ አሉባልታ ነው። ሁለተኛ ደረጃ በጣም ብዙ ሰዎች አድርባይነት ይታይባቸዋል። አድርባይነት ደግሞ በቤተ ክርስቲያን አገልግሎት ውስጥ በፍጹም በፍጹም የሚደገፍም አይደለም፣ የሚበረታታም አይደለም። ስለዚህ ወንድሜ የተለየ ሀሳብ ካለ፣ የተለየ issue ካለ፣ አንተ ምናልባት ተልኮ ሊኖር ይችላል፣ ወይም የራስህ ተልኮ ብለህ ያስከው ሀሳብ ሊኖር ይችላል። ከዚህ አንጻር ምንም ልልህ አልችልም። ግን ሌሎች የኦርቶዶክስ ልጆች ወጣቶች በብዙ መንገድ ለቤተክርስቲያን ድምፅ የሆኑ በተለያየ ቦታ ይህንን ሀሳብ ስላነሱ ምዕመናንን እንዲህ ባለ መልኩ ለምዕመናን careless በሆነ ወይም ደግሞ ምዕመናንን በሚያዋርድ መልኩ እንዲህ አይነት ሀሳብህን ወይም ደግሞ ለመግለጥ እንደሞከርክ አላውቅም። ሰው ሳይሳደብ ሰዎችን ሳያንጓጥጥ ወይም ደግሞ ሌላ ነገር ሳይል ሀሳቡን ማስቀመጥ ይችላል። ምክንያቱም social media ላይ የምናገለግለው አገልግሎት ወይም ደግሞ ለቤተክርስቲያን ድምፅ የምንሆነው ሁሉን ነገር በፍቅር ለማድረግ እንጂ እንዲህ አይነት ምዕመናንን ሰድበን እንደገና ደግሞ የቤተክርስቲያንን ገመና ሰድቦ ለሰዳቢ ለመስጠት አይደለም። አንተ ግን እያደረክ ያለው ምናልባት ይሄ ቪዲዮ ይደርሳል ብዬ አምናለሁ። እየተናገርክ ያለው እየሰደብክ ነው ማስተማር የፈለግከው። እየሰደቡ ማስተማርን ከየት እንደለመድክ ባናውቅም ማለት ነው። ሌላው ደግሞ የሆነ ሲኖዶስ ያልከው ነገር አለ። እኛ የምናውቀው ሲኖዶስ አንድ ነው። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትታወቅ፣ ትምህርቷ የሚታወቅ፣ አገልግሎቷ የሚታወቅ፣ እያንዳንዱ ሂደቷ ይታወቃል። ከምን አንጻር እንደዚህ ለመናገር እንደፈለግ አላውቅም። አንዳንድ ጊዜ የቤተክርስቲያንን ትምህርት እያስተማርን ወይም ደግሞ በሚነሱ ችግሮች ላይ ሀሳብ ስንሰጥ የሆኑ ሰዎች ስላልተመቹን ከሆነ ግለሰብ ጋር attack አድርገን የምናቀርበው ነገር እሱ ከግለሰቡ ጋር ያለብህን ችግር ሊያሳይ ይችላል እንጂ ለቤተ ክርስቲያን ተቆርቋሪነትና ለቤተ ክርስቲያን ትምህርት ለሆነው ነገር ሀሳብ ለመስጠት አይጋብዝም። ምክንያቱም እያደረክ ያለው ግለሰቦችን የሆኑ አካላትን attack ለማድረግ ወይም ቪዲዮ የሰሩ ልጆችን ሊሆን ይችላል፣ ወይም አንተ የምታውቃቸው ምናልባት comment ያደረጉልህን ግለሰቦች ለመስደብ ሊሆን ይችላል ይህን እያደረክ ያለው። ስለዚህ ከግለሰቦች ጋር ስለተጋጨ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ምዕመናንን በምላት ያለውን እንዲህ ባለ መልኩ መስደብ ወይም ደግሞ ማንቋሸሽና ማንጓጠጥ በጣም ትክክል ነው ብዬ አላስብም። አንደኛ መምህር ነህ፣ የቤተክርስቲያን ትምህርት ታስተምራለህ። ከአንድ አስተማሪ የማይጠበቅ በጣም የወረደ ሀሳብ ነው የሰጠኸው ወንድሜ። ከዚህ ጋር ተያይዞ እንደው ልልህ የምፈልገው አንደኛ በ social media ነው አንተም ብዙ ሰዎች የሚያውቁ፣ አስተማሪ መሆንህንም ሀሳብህን ስትገልጥ ስታስተምር የቤተክርስቲያን ትምህርት ስትገልጥ የሚያውቁህ በ social media ነው እና social media ላይ የሚሰጠውንም አገልግሎት ያን ያክል ባታንቋሽሽና እንዲህ ባለ መልኩ ባትገፋ በጣም ጥሩ ነው። ምክንያቱም በ social media ላይ በጣም ለቤተክርስቲያን ድምፅ የሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አስተምህሮት በትክክል ለምዕመናን የሚያደርሱ እጅግ በቤተክርስቲያኗ የሚታወቁ ቤተክርስቲያኗን በደንብ አድርገው የሚያውቋት ትምህርቷን ደግሞ ለማሳወቅ ቀን ከሌሊት የሚሰሩ በጣም ብዙ መምህራንና ብዙ አገልጋዮች እንዳሉ ማመን መቻል አለብን። አንዳንድ ጊዜ ከስጋ የመነጨ ወይም ደግሞ እኔ ብቻ በሚል ስሜት የቤተክርስቲያንን ትምህርት አብሮ ጨፍልቆ ማስተላለፍ ይሄ ለእኛም ለምእመኑም ጥቅም አይሰጥም። ስለዚህ ቆም ብለህ ብታስብ በጣም ደስ ይለኛል፣ ለሌላም ጊዜ ቢሆን ማለት ነው። ከዚህ ጋር ተያይዞ ምዕመናን ጋር ወይም ደግሞ ሌሎቻችሁ በቤተክርስቲያን ላይ ድምፅ የምትሰጡ ሰዎች ግን በየትኛውም ሁኔታ አንድን ነገር የሆነ ሰዓት ሞቅ የሆነ ነገር ሰዓት ቀዝቀዝ ማድረግ የለባችሁ። ምክንያቱም ነገሩን እስከ መጨረሻው ድረስ ጀምሮ መጨረስ ያስፈልጋል። እንደዚህ አይነት ነገሮች ለብዙዎች ክፍተት ፈጥረዋል። ሀሳቡን እስከ መጨረሻው ድረስ አለማስኬድ ብዙዎች በቤተክርስቲያኗ ልጆች ላይ እንዲሳለቁ አድርጓል። ስለዚህ ታጥቀን የቤተክርስቲያንን እውነት ይዘን እግዚአብሔርን ይዘን የምንቃወመውንም ነገር እስከ መጨረሻው ድረስ ተቃውሟችንን ወይም ድምፃችንን ማሰማት በጣም አስፈላጊ ነው ብዬ አስባለሁ። መምህራንና በቤተክርስቲያን የምታገለግሉ ደግሞ በተፈጠረው ነገር በቅድስት ሥላሴ ላይ በሚሆነው ነገር ላይ ዝምታው ምንድን ነው? ዝም ያሰኛችሁስ ምንድን ነው? አንደኛ ደመወዛችሁ እንዳይቆረጥ ነው። ሁለተኛ ደረጃ በምትጠሩባቸው አገልግሎቶች ላይ ይዘጋብናል ብላችሁ ፈርታችሁ ነው። ምንድን ነው ምክንያታችሁ የሚለው ነገር በጣም ያስገርመኛል። እሱ ከሆነ ምክንያታችሁ ሃይማኖታችሁ በጣም አጠራጣሪ ነው ማለት ነው። ምክንያቱም በቤተክርስቲያን ላይ መስቀል ሲረገጥ እያያችሁ አብራችሁ ሂዳችሁ ወይም ደግሞ ዝም ማለታችሁ እስከምን እንደሆነ ባላውቅም ይሄ በጣም አስገርሞኛል ማለት ነው። የራሴን ግርምት ነው ያስቀመጥኩት። በምርቃቱ ላይ የተካሄደውን ነገርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን እያሰሙ ባለበት ሁኔታ የተካሄዱትን ነገሮች ደግሞ እስኪ እንመልከት። አባቶች ምን አሉ፣ አባቶችስ ምን ሲያደርጉ ታዩ የሚለውን ደግሞ አንድ ቪዲዮ ላሳያችሁ።
ለፓትርያርክ የሚገባው ሽልማት አይከን የሚባለው በቤተ ክርስቲያናችን አጠራር በሦስቱ ሥላሴ አምሳል ሆኖ ሶስት አይከን ነው የተበረከተላቸው። አመስግኑ፣ ምስጋና አቅርቡ። እግዚአብሔር ይመስገን፣ እግዚአብሔር።
እሺ፣ ጥሩ ነው። አባቶቻችን አምሮባቸው ወይም ደግሞ ጥሩ ነው እንዳያችሁት ነው። አባቶቻችን አይመረባቸው አንልም፣ ያጊጡ። ከሚያጌጡት ጌጥ በላይ ግን ጌጣቸው ስሙ ነው፣ ክርስቶስ ነው ጌጣቸው። እነሱ እንዲህ አምሮባቸው ደምቀው የታዩት በክርስቶስ ነው። እና እዚህ ጋር ምንድን ነው ልላችሁ ወይም ላሳያችሁ የፈለግኩት እነሱ እንደ አይከን ብለው ሲሸላለሙ አይተናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ግን መስቀሉ አይረገጥ እያሉ ድምፃቸውን ሲያሰሙ ነበረ። አባቶቻችን እንቆቻችን ናቸው። ይሄ እውነት ነው። መጽሐፍም ሲናገር እንቆቻችሁን በእሪያ መካከል አትጣሉ ይላል። ለእኛ እንቆቻችን ናቸው። ግን አባቶች ደግሞ የልጆቻቸውን ድምፅ መስማት አለባቸው። ደግሜ ላለው የልጆቹን ድምፅ የማይሰማ አባት ትንሽ በቤተክርስቲያናችን ብዙ ስለማናውቅ ትክክልም ነው ብለን አናምንም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲናገር እኔ የበጎች እረኛ ነኝ ይላል። በጎቼን ደግሞ አውቃቸዋለሁ ይላል። ድምፄን ይሰማሉ ይላል። ስለዚህ የአባቶቻችንን ድምፅ ለመስማት እነሱ እረኛ ተደርገው በመጽሐፍ ቅዱስ ተሹመዋል። እናንተን መንፈስ ቅዱስ ጳጳሳት አድርጎ ሹሟል ይላል። እንግዲህ ሐዋርያት ሥራ ላይ ማን የሾመው? እግዚአብሔር። ማን የሾመው? መንፈስ ቅዱስ። ስለዚህ መንፈስ ቅዱስ የሾመበትን መንገድ ሳይረዱ እንዲህ ባለ መንገድ መቀጠሉ በጣም ትክክል አይደለም። ሕዝብ እየጮኸ፣ ምዕመናን እየጮሁ፣ የአይከን ሽልማት እየተሸላለሙ እንዲህ ባለ መልኩ በዓሉን ማሳለፉ ተገቢ ነው ብዬ አላስብም እኔ በግሌ። እና አባቶቼ እንደ ልጅ በብዙ መንገድ ልጆቻችሁ እኛ እየጮህን እንዲህ አይነት ነገር እልባት ይሰጠው ብለን እያልን ባለንበት ሁኔታ እንዲህ አይነት መሸላለሙ ተገቢ ነው ብለን አናምንም። ነገር ግን ያው ይሄ ቢስተካከል እውነት ነው፣ ስራው ያስደስታል። የቅድስት ሥላሴን ቤተክርስቲያን አሳድሶ አስጨርሶ እንዲህ ባለ መልኩ ማስመረቁ መልካም ነው። ግን ምርቃቱ ያማረ እንዲሆን ይችንም ነገር ደግሞ አንስታችኋት ቢሆን ኖሮ በጣም በጣም እጅግ ይበል የሚያሰኝ ነበረ። ነገር ግን አሁንም አባቶቻችን ናችሁና የሚበጀውንና የሚጠቅመው ለቤተክርስቲያን ታውቃላችሁና ለዚህ መፍትሄ ብትሰጡት ብታበጁለት በጣም ደስተኞች ነን። መልእክቴም እኔ ይሄ ነው። ኦርቶዶክሳውያንም መልእክታቸው ይነሳ ይስተካከል የሚል ነውና ይሄንን ከግምት ውስጥ ብታስገቡ በጣም ደስ ይለናል። እንግዲህ ቪዲዮዎቹን አይታችሁ የራሳችሁን ትዝብት ደግሞ እንግዲህ ክርስቲያኖች comment ላይ ያስቀምጡልኝ። እንደዚህ ለቤተክርስቲያን የማይመቹ ለቤተክርስቲያን በጣም ተቃራኒ የሆኑ ነገሮችን በትምህርት መልክም ለምዕመናኑም ደግሞ በማምጣት ቤተክርስቲያናችንን በተቻለን አቅም ምን እንላለን እንጠብቃለን ማለት ነው። ለቤተክርስቲያናችን ድምፅ እንሆናለን። ኦርቶዶክሳውያን ሀሳቡ ከተመቻችሁ share አድርጉ። መልካም ጊዜ ይሆንላችሁ።